Maybe እኔ ብዙ ጊዜ የሆነ ነገሮችን የኃይል አሰላለፍ አያይዤ ነው የማየው እና በወቅቱ ያሉት የኃይል አሰላለፎች ምንድን ነው የሚመስሉት፣ በተለይ ከዚህ ከ power ከምንለው፣ እንጃ ስልጣን የሚለው ጋር ይገልጸዋል አይገልጸውም አላቅም፣ ግን ከእሱ አንጻር ያሉትን ነገሮች ስንከፋፍል የምናገኘው ነገር አለ ብዬ አስባለሁ። So በደረጃ ከስልጣን ተጽዕኖ ደረጃ አንጻር ብንመለከተው ማን ነው እንደ hierarchy ማለት ነው ብናስቀምጥ፣ እኔ መጀመሪያ ከመንግስት ወይም ከፓርቲ ውጪ ያለው ኃይል ትልቁ power ኡን የወሰደው አድርጌ ነው የማስበው።
መንግስትና ፓርቲ ውስጥ የሌለ
የሌለ አክራሪ ኃይል ማለት ነው። ስለዚህ እኔ ህወሓትን የማስበው እንዴት መሰለ ቴዲ፣ የአክራሪው ኃይልን ይሄ ከኋላ እንደ ውሻ እየተከተለ አጥንት የሚለቅም ማለት ነው። እንደሱ ነው ህወሓትን የማስበው። ምክንያቱም power ኡ ያለው ይሄ ከመንግስትና ከፓርቲ ውጪ ያለው አክራሪ ኃይል ነው። ምሳሌ ጀዋር መሐመድ እንውሰድ። የትምህርት ሚኒስቴር ፖሊሲ ነው roadmap ነው የሚለውን ለጊዜው በኋላ ልናነሳው እንችላለን። ድብልቅልቅ ያለ ነገር ይዞ መጣ። ሳየው በዚህ በኩል ፖሊሲ ይመስለኛል፣ ገልበጥዬ ሳየው ደግሞ roadmap ይመስል ነበረ። የተደባለቀ ነገር ይዞ መጣ።
አሁን ምክረ ሀሳብ ሆኗል።
ወደዛ እኮ ልመጣ ነው፣ መለስክብኝ። እና አሁን የነበረን የክርክር መጠንም እኔ የማስታውሰው አይ ፖሊሲ ነው አደለም፣ ፖሊሲ አደለም፣ roadmap ነው፣ አቅጣጫ ማሳያ ነው፣ የፖሊሲ አቅጣጫ ማሳያ ነው የሚል ነበረ። ይሄ ከመንግስትና ከፓርቲ ውጭ ያለው አክራሪው ኃይል መጥቶ ከፖሊሲም ከ roadmap ም አውርዶ ስትተገብሩ እንተያያለን ማለት ሲጀምር መጣና ህወሓት እዛው ትግራይ ውስጥ አንቀበለውም ብሎ አለ። ምክንያቱም የማን እንደሚፈጸም ስለሚያውቀው ማለት ነው። ስለዚህ እንደ ይሄ አጥንት እንደሚጣልለት ውሻ እየተከተለ የ parrot ነገሮች ነው የምታየው። ነገ ከነገ ወዲያም።
በነገራችን ላይ አሁን እሱ ላይ እኮ እነ ጀዋር የተቃወሙት አማርኛ መሰጠቱን ነበረ እና በትግራይ ክልል ውስጥ አማርኛ ይሰጣል እንደ አንድ የትምህርት አይነት። ህወሓት የሚቃወምበት ምክንያት እንኳን አልነበረውም። የሚገርም ነገር እና አሁን ያልከውን ለማጠናከር ነው። ከዛ ኃይል ጋር ስምም ነኝ አብሬያችሁ ነኝ የማለት መልእክት ለማስተላለፍ ከመፈለጉ የተነሳ ይመስላል።
አብሬያችሁ ነኝ የሚለውን ለማለት ይከብዳል በኢህአዴግ ውስጥ ስላለ። የግዴታ ደግሞ እኔ ነኝ ሀሳብ አመንጪ እንዳይል ደግሞ የሚሰማው የለም።
በግልጽ ከፌዴራሊስት ኃይሎች ጋር ሰራሉ ብሎ መግለጫው ላይ አውጆ ነበር።
power የለውም።
ከዛ
አዎ፣ ቢያንስ እነሱ አብረውት ይሰራሉ አይሰሩም፣ I think እነሱም ንቀት ያላቸው ይመስለኛል ለዛኛው ኃይል። ስለዚህ ተከታይ ነው የሆኑት። ይሄ መጥፎ ተከታዮች ነው የሆኑት። ከስር ከስር parrot አይነት ሆኖ እየሮጠ አሁን የሚቀጥለው ቀን የሲዳማ ውሳኔ ላይ ትላንት በኋላ እናነሳዋለን። Congratulation አለ አይደለ የዋናው ኃይል። በእርግጠኝነት ደግሞ expect የማደርገው ህወሓት ይመጣና congratulation ይላል።
በነገራችን ላይ መግለጫው ላይ የሲዳማ ጉዳይ በህገ መንግስት መንገድ መፈታት አለበት ብሏል። ደግሞ ከዛ በፊት
ከዛ በፊት ብለዋል። ግን እነዛ እኮ በኃይልም ይሁን በግድ ያ ይሄ ከመንግስት ስልጣን ውስጥ የሌለው፣ ፓርቲ ውስጥ የሌለው ኃይል ደግሞ በኃይልም ይሁን በግድ የሲዳማ ጉዳይ ይፈጸማል ብሏል። ስለዚህ የመጀመሪያው የኃይል አሰላለፍ ከመንግስትና ከፓርቲ ውጭ ያለው አክራሪው ኃይል፣ በተለይ የኦሮሞ አክራሪው ኃይል፣ በነ ጀዋር የሚመራው ኃይል እሱ ያለው ነገር ነው በስልጣን ደረጃ የሚቀመጠው። Then ህወሓት እነሱን እየተከተለ follow እያደረገ የሚመጣበት ነው። ሁለተኛ ያነሳልኝ እኔ ትንሽ ይሄ ከመሀል ላይ የሚዋዥቅ አድርጌ ነው የማስበው የዶክተር አብይ ቡድንን። ለምንድን ነው መሀል ላይ የሚዋዥቅ የማደርገው? እኔ አሁንም ደግሜ ልናገር፣ መቼ ዕለት ተሳስቼ ነበር። ይሄ ስንወያይ ሶስታችን በአጋጣሚ የአማርኛ ግዝፈት እንትን ማለት ነው። ለስልጣኑ ቀናይ ነው ዶክተር አብይ። እኔ ሁሌ ሳስበው ከስልጣን ጋር ነው የማያይዘው። ስለዚህ የትኛው ስልጣን የትኛው ቦታ ላይ በሆን ነው የሚጠቅመኝ፣ ለስልጣኔ ማቆያ የሚጠቅመኝ? ዞር ሲል ከአክራሪው ኃይል ከመንግስት ፓርቲ ውጭ ጋር በእነ ሽመልስ በኩል በኦሮሚያ ፕሬዚዳንቱ ውሳኔውን ያሳልፋል። ዞር ብሎ ደግሞ በትምህርት ሚኒስቴር በኩል፣ ምክንያቱም የትምህርት ሚኒስቴር ሀሳብ የዶክተር አብይ ሀሳብ ነው እንዲባል በዚህ በኩል ያሳልፋል፣ ይወድቃል።
ስለዚህ የዶክተር አብይ ጉዳይ even though የኦሮሞ የበላይ ይሄ የኦህዴድ የበላይነት ማረጋገጥ እንደ መነሻ ቢሆንም በሌላ በኩል ደግሞ የስልጣን ጉዳይም አለው ብዬ ነው የማስበው። ይሄ ሁለተኛው አሰላለፍ ነው፣ ልንነጋገርበት እንችላለን። ሶስተኛውና የመጨረሻው እኔ ግራ የገባው ቡድን አለ። እኔ አሁን ብአዴን የቱ ጋር እንዳለ በጣም በጣም ግራ ከገቡኝ ውስጥ ሰዎች አንዱ ነው። ደኢህዴንም ልጨምረው እንችላለን። ግን የት ነው ፖሊሲ ወደ roadmap፣ ከ roadmap ደግሞ ምክረ ሀሳብ ሲደረግ ምንድን ነው አቋሙ? ምንድን ነው የሚያሳየው ነገር? አማርኛ የብአዴን ብቻ ጉዳይ አይደለም፣ የኢትዮጵያውያን ጉዳይ ነው። ግን ደግሞ ይታወቃል ከመንጋ ተሳስሮ ይሄ ነገር እየተነሳ እንደሆነ። So ይሄ መሀል ላይ የሚዋዥቀው ግራ የገባው ቡድን እሱ አሁንም እየፈለግኩት ነው። አንዳንዴ በእነ አቶ ዮሐንስ ቧያለው በኩል አገኘዋለሁ፣ ግን እሱም ቢሆን ከቃላት የዘለለ አይሆንብኝም እና እንደዛ ነው ማየት የምችለው።